ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ነሐሴ 14 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል የካርቶን ምስል የዛሬው ከፍተኛ መነጋገሪያ ጉዳይ ሆኗል። በትግራይ የማይዋጋ አንድም ትግራዋይ በትግራይ ውስጥ ምንም አይነት መብት የለውም ያሉት ዶክተር ደብረጽዮን ገብረ ሚካኤል የወጣባቸው ምስል ከፍተኛ መነጋገሪያ አጀንዳ ሆኗል። መንግስትም ከህወሓት ጋር ሳልፈልግ ለመዋጋት ተዘጋጅቻለሁ ሲል ለመቀሌ መጨረሻ እድል ቢሰጥም ህወሓት ግን አፈር አብልቶት ጦሩን አስጠግቷል ነው የተባለው። ደብረጽዮን ተዋረዱ የተባለበትን ጨምረን በዝርዝር አካተን ይዘነዋል፣ ትሰሙታላችሁ። ከአማራ ክልል ከባድ ማስጠንቀቂያ ወደ አዲስ አበባ ተልኳል። 4 ኪሎ ደጅ የተወሰነውን ውሳኔ አንቀበልም ሲል የአማራ እስልምና ጉዳዮች ምክር ቤት የሸራተኑን ውሳኔ የተቃወመበትን አስደንጋጭ መግለጫም አካተነዋል። በሶማሌና አፋር ክልል መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም መባሉ ከፍተኛ መነጋገሪያ ሆኗል። ጭፍጨፋ ተፈጽሟል በሚል ከፍተኛ ውዝግብ ያስነሳውን ዜና በስፋት በዜናችን አካተን ይዘነዋል። ተፈናቃዮች እጅግ አሳዛኝ የሲቃ ድምፃቸውን አሰምተዋል። ለተፈናቃዮች የሄደ ድጋፍ ተላልፎ ለሌላ ወገን መሰጠቱን ተፈናቃዮቹ ሀገር አውቆ ይፍረደን ብለው ድምፃቸውን አሰምተዋል። ምን ተፈጠረ? ማን ነው ይህንን ዘግናኝ ድርጊት እየፈጸመ ያለ የሚለውን ምላሹ ምንድነው የሚለውን ዜናችን በዝርዝር አካቶ ይዞታል። ህወሓት በምርህ አይማረኝ ሲል የዛተባቸው ባለሀብቱ ወርቁ አይተነው መላው ኢትዮጵያን የተሻገረ የምስራች አሰምተዋል። ምዕራቢያንን ሳይቀር ያስደነገጠው በ1 ቢሊዮን ዶላር የሲሚንቶ ፋብሪካ ወርቁ አይተነው ለመገንባት ወሰኑ የተባለበትን ዜናችን በስፋት ይነግራችኋል። በውጭ ዜናችን ታሪካዊ ጠላት ግብጽ መርዶ ሰምታለች። ግብጽ ከተማመነችባት አሜሪካ ጋር ኩርፊያ ውስጥ መግባቷ ተሰምቷል። ዜናችን አካቶታል። በሌላ የውጭ ዜናችን ታይዋን የቻይና ጦር አሁንም አጥለቅላቂ የጦር ልምምዱን አላቆመም ስትል የደረሱልኝ ድምጿን አሰምታለች። አሜሪካ አይታ ዝም ያለችው የታይዋን የደረሱልኝ ጥያቄ ጨምረን ከሀገር ቤት ከተሰሙት የተመረጡትን ዜናዎችንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የህወሓቱ መሪ ደብረ ጽዮን ካርቶን እያነጋገረ ነው። በዛሬው ዕለት የወጣው የኢትዮጵያን ፕሬስ ድርጅት ህትመት የሆነው የአዲስ ዘመን ጋዜጣ የካርቶን ምስል ህወሓቶችን ሲያበሳጭ መዋሉ ታውቋል። የአሸባሪ ህወሓት ኃይል አምላኪነት በቅርቡ ግብዓተ መሬቱ ይፈጸማል በሚል ርዕስ የወጣው የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፎቶ በክላሹ አናት ላይ ተተኳሽ አድርጎ በካርቶን ስዕል በማቅረቡ የህወሓት ነባር ደጋፊዎች የተለጠጠ ፖለቲካዊ ትርጉም ሲሰጡትም ውለዋል። ይህ የፌዴራል መንግስቱ የፕሮፓጋንዳ ልሳን እንደመሆኑ ደብረ ጽዮንን በዚህ መልኩ ማውጣቱ ተስፋ የተደረገበት የሰላም ጥረትን መጨናገፉን ያሳያል ያሉት ነባሩ የህወሓት ደጋፊ ምሁር ሬኔ ሌፎርት ድርድሩ አፈር በልቷል ሲሉ ጽፈዋልም። ሌላኛው የህወሓቱ የማህበራዊ ድረገጽ ቋሚ ደጋፊ የሆነው ሶማሊያዊው ረሺድ አብዲ የአብይ አህመድ መንግስት ጦርነት መክፈቱ አይቀሬ መሆኑን ያረጋገጠ የካርቶን ስዕል ነው ሲልም ተሰምቷል። ይህ የካርቶን ስዕል የወጣበት ህትመትም ስለ ህወሓት ሲጽፍ የቡድኑ ጥፋት ዓለም ቀደም ሲል ካስተናገደቻቸው የጥፋት ታሪኮችም የሚለየው የጥፋት አድማሱ በአንድ ማህበረሰብና በሀገር ላይ ያነጣጠረ መሆኑ ብቻ ነው ብሏል። የአስተሳሰብ መሰረቱም ሆነ የጥፋት ልኬቱ ሰብአዊ እሴቶችን ከማጠልሸት አንጻር ሲሰላ ተመሳሳይነቱን የአደባባይ ሚስጥር ነው ብሏል። ይህን ከማለቱም ባለፈ የቡድኑ መስራቾች ገና በጠዋቱ ይዘውት የተነሱትን የታላቂቷ ትግራይ ህልምም ዓለምን በቀደሙት ዘመናት ከፍ ያለ ዋጋ ካስከፈሉት እብዶችም ከሂትለር፣ ሞሶሎኒና መሰሎቻቸው ጋር አመሳስለውታል። ስነ ልቦናዊ መሰረቱም ተመሳሳይነት ያለው ራስን አሳንሶ ከማየትና ይህንን ባልተገባ መልኩ ለማከም ከሚደረግ አደገኛ የማንነት ግንባታ የመነጨ ነው ሲልም ህወሓትን በጽኑ አውግዞታል። እንደ ህትመቱ ከሆነ ቡድኑ የተሰጠውን የዕድሜ ማራዘሚያ እድሎችን ሙሉ በሙሉ ላለመጠቀም ያሳየው ግትርነትም የኃይል አምላኪነቱን በቅርቡም ግብዓተ መሬቱ እንደሚፈጸም አመላካች ነው ብሏል። በሀገሪቱ ታሪክም በኃይል አምላኪነት ላይ የተመሰረተው የፖለቲካ አስተሳሰብ ለአንዴና ለመጨረሻ ጊዜ እንዳያንሰራራ ሆኖ ተፈጥሯዊ ሞቱን የሚሞትበት ክስተት ፈጣሪ ነው ሲልም ይደመድመዋል። ዛሬ የወጣው ይኸው ሀተታ። ከዚሁ ጋር በተያያዘም ከቀናት በፊት ብዙ አደናጋሪ በሆነ ሁኔታ ዓለም የትግራይ ህዝብን የረሳው በቆዳ ቀለማቸው የተነሳ ነው የሚል አስቂኝ ንግግር ባደረጉት ዶክተር ቴድሮስ አድሃኖም በኩልም ህወሓት የሐሰት ትርክት በመደርደር ለሰላም ዝግጁ አለመሆኑን የገለጸ እንደሚገኝም የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ ላይ አሳውቋል። መንግስት ለሰላም እጁን የዘረጋ ቢሆንም ልዩ ልዩ ቅድመ ሁኔታዎች በመደርደር እስካሁን ድረስም ተደራዳሪዎችን ያልሰየመው ህወሓት ለሰላም ዝግጁ አለመሆኑን እያረጋገጠ እንደሚገኝም የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ሰብአዊነትን፣ ሰላምንና የሰው ልጅ መሰረታዊ ጤናን በገለልተኝነት ማረጋገጥ መርህን ያደረገው የዓለም አቀፍ ጤና ድርጅት መሪ የሆኑት ዶክተር ቴድሮስ አድሃኖም ሰላምን አሻፈረኝ ማለታቸው አሳፋሪና የተቋሙን ገለልተኝነት ጥያቄ ውስጥ የሚያስገባ መሆኑንም ሚኒስትሩ ጨምረው ገልጸዋል። የእነ ወልቃይት ጉዳይ የፌዴራል መንግስት ከህወሓት ጋር ለሚያደርግ የሰላም ውይይትም በቅድመ ሁኔታ መቅረብ አይችልም ያሉት ዶክተር ለገሰ ቱሉ የፌዴራል መንግስት ከህወሓት ጋር ለሚያደርገው ውይይትም የቦታ ይገባኛል ጥያቄዎችን በቅድመ ሁኔታነት መቅረብ እንደማይችሉ ከመግለጻቸው በተጨማሪ በወልቃይት ጠገዴና በሁመራ አካባቢ ያለው ጉዳይ በምክክር ኮሚሽኑ የሚፈቱ እንደሚሆንም አብራርተዋል። ይህ በእንዲህ ሳለ ታዲያ ህወሓት ጦሩን ወደ ወልቃይትና አንዳንድ አካባቢዎች እያስጠጋ መሆኑ እየተነገረ ነው። የኢትዮጵያ መከላከያ ሰራዊትም በህወሓት ለሚቃጡ እያንዳንዳቸው ጥቃት ምላሹን ለመስጠት በተጠንቀቅ እንደሚገኝም መረጃዎች ከየአካባቢው እየወጡ ይገኛሉ። ለተፈናቃዮች የሄደ ድጋፍ ተላልፎ ለሌላ ወገን መሰጠቱን ተፈናቃዮች አሳወቁ። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የሚገኙ ከ2000 በላይ ተፈናቃዮች ለእኛ የተላከው ሰብአዊ ድጋፍ ተላልፎ ለጉሙዝ ብሔረሰብ አባላት ተሰጥቶብናል ሲሉ ቅሬታቸውን ለአዲስ ማለዳ ጋዜጣ አሰምተዋል። በድባጤ ወረዳ በመጠለያ ጣቢያ ተጠልለው ያሉ ከ2000 በላይ ዜጎች ለ10 ወራት ያህል በተለያዩ ምክንያቶች የሰብአዊ ድጋፍ ወደ ክልሉ አልገባም በማለትም የክልሉ መንግስት ምንም አይነት ድጋፍ አላደረገልንም ብለዋል። በእነዚህ ወራት የሰብአዊ ድጋፍ ወደ ክልሉ የገባበት ሂደት እንዳለ ያስታወሱት ቅሬታ አቅራቢዎቹ የተደጋጋሚ ቅሬታዎችን ወደ ጎን በመተው ለእነርሱ መደረግ የነበረበትን የሰብአዊ ድጋፍ ተላልፎ በወረዳው በጫካ ውስጥ መጠለያ ሰርተው ለሚኖሩ የጉሙዝ ብሔረሰብ አባላት ተብሎ ለሚጠሩ ጎሳዎች የድባጤ ወረዳ አስተዳደር መስጠቱን ተናግረዋል። እነዚህ ተፈናቃይ ዜጎች በጸጥታ ችግር ከተለያዩ ቦታዎች ተፈናቅለው በአማራ ክልል ምዕራብ ጎጃም ዞን ቻግኒ ከተማ ከ4000 በላይ የነበሩ ሲሆን ከነሐሴ 2013 ዓ.ም ጀምሮ ወደ ቤኒሻንጉል ጉሙዝ ክልል እንደተመለሱና ከዚህ ውስጥም ከ2000 ያላነሱ ዜጎች በመተከል ዞን ድባጤ ወረዳ በመጠለያ ጣቢያ ተጠልለው የሚገኙ ናቸው ተብሏል። ተፈናቃዮቹ ለአዲስ ማለዳ እንደገለጹት ከሆነ በቤኒሻንጉል ጉሙዝ ክልል መተከል ዞን ላይ ድባጤ ወረዳ በሸራ መጠለያ ተሰርቶላቸው መኖር ከጀመሩ 10 ወራት እንዳስቆጠሩም ነው የሚናገሩትም። በመጠለያ ጣቢያ ተጠልለው በቆዩበት አንድ ዓመት ውስጥም ለአንድ ሰው 15 ኪሎ ግራም የስንዴ ምርትን ለሁለት ጊዜ ብቻ ድጋፍ የተደረገላቸው ቢሆንም ለ10 ወራት ያህል ግን ምንም አይነት የሰብአዊ ድጋፍ እንዳልተደረገላቸው በመናገርም ተፈናቃዮቹ ሮሯቸውን አሰምተዋል። ተፈናቃዮቹ አክለውም እንደሚሉት ከሆነ ድጋፍ ባልተደረጉባቸው ወራቶችም በአካባቢው ከሚኖረው የማህበረሰብ ክፍል የዕለት ጉርስና እርዳታ በመጠየቅም ሕይወታችንን ለማቆየት ተገደናል ብለዋል። በተቆጠሩት 10 ወራት ውስጥም የሰብአዊ ድጋፍ እንዲደረግላቸው ጉዳዩ ለሚመለከት የመንግስት አካል ተደጋጋሚ ቅሬታ ባቀረቡበት ወቅትም በጸጥታ ችግርና በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወደ ክልሉ እንዳልገባላቸው የሚያስረዳ ምላሽም እንደሚሰጣቸውን ያስረዱትም። ይህ ምላሽ ከእውነታው የራቀ እንደሆነና የሰብአዊ ድጋፉም ወደ ክልሉ ከመግባት ባለፈ ለሌላ ወገን ተላልፎ የሚሰጥበት ሂደት እንዳለ የጠቆሙት ደግሞ ተፈናቃዮቹ ይህ አይነት አሰራር ተገቢነትና ኃላፊነት የጎደለው መሆኑን ይታወቅልንም ብለዋል። ይህን አስመልክቶ አዲስ ማለዳ ስለ ጉዳዩ የጠየቃቸው የቤኒሻንጉል ጉሙዝ ክልል የድባጤ ወረዳ ምክትል አስተዳዳሪው ሀብታሙ አርጋሳ በኩላቸው በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወቅቱን ጠብቆ የማይመጣበት ጊዜም አለ ብለዋል። በሶማሌና አፋር ክልል መካከል በተከሰተው ግጭት ምክንያት 700 ሰዎች የደረሱበት አልታወቀም ተባለ። በሶማሌና አፋር ክልል መካከል ዳግም ባገረሸው ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ነጻነት ግንባር ፓርቲ ኦብነግ ለአዲስ ማለዳ ገለጸ። ሰሞኑን በነበረው ዳግም ባገረሸው ግጭት በመቶዎች የሚቆጠሩ የሶማሌ ክልል ነዋሪዎች በአፋር ክልል አስተዳዳሪ ሚሊሻዎች መገደላቸውን የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አባል የሆኑት አህመድ መሐመድ ለአዲስ ማለዳ ተናግረዋል። የፓርቲው አባል እንደሚሉት ከሆነ በስፍራው የሚያጠና አካል ባለመኖሩ የሟቾች ትክክለኛ ቁጥር በትክክል ማወቅ ባይቻልም 700 የሚደርሱ ሰዎች ግን እንደሞቱ ይታመናልን ያሉትም፣ በተያያዘም የሟቾችን ቁጥር የሚያጣራ አካል ስለሌለ ትክክለኛው ቁጥር 700 ነው ብለን መወሰን ባንችልም ተገድለው ይሁን አሊያም ታፍነው ማወቅ በማይቻልበት ሁኔታ ላይ ነው ያሉት ብለዋል። እስከ 700 የሚደርሱ ሰዎች ግን የሉም ያሉትም፣ ጥቃቱን የፈጸሙት የተባሉት የአፋር ክልል ልዩ ኃይልና ሚሊሻዎች መሆናቸውን የጠቆሙት እኚሁ የፓርቲው አባል አህመድ እንደሚሉት ከሆነ ግድያው የተፈጸመው ሁንዲፍቶ፣ አደይቶ፣ ገበር ኢሴ እንዲሁም ስማቸውን አላስታውሳቸውም ባሏቸው በሌሎች ሁለት ስፍራዎች ነው ብለዋል። በመሆኑም የፓርቲው አባል የሟቾች ቁጥር ከ700 ሊያንስ ወይንም ሊጨምር እንደሚችልም ጠቅሰዋል። አዲስ ማለዳ በጉዳዩ ዙሪያ ያነጋገራቸው የአፋር ሕዝብ ዴሞክራሲያዊ ፓርቲ ሊቀመንበር መሐመድ ዳውድ በበኩላቸው በሶማሌ ክልል ሕዝብ ላይ ምንም አይነት ግድያ እንዳልተፈጸመ ነው ምላሽ ሰጡትም። የአፋር ክልል ልዩ ኃይልና ሚሊሻ እንዲሁም ህዝቡ ግድያ እንዳልፈጸመ የሚገልጹት ሊቀመንበሩ ይልቁንም የሶማሌ ክልል የአፋር ክልል የሆነውን መሬት በመያዝም በአፋር ዜጎች ላይ ጥቃት የመፈጸም ሙከራ እንደሚያደርግን የጠቀሱትም፣ አዲስ ማለዳ በሶማሌ ህዝብ ላይ ተከስቷል የተባለውን ጭፍጨፋ በማስመልከትም ምን ምላሽ እንደሚሰጡት ለማወቅ ሲልም ከአፋር ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ወደ አህመድ ካሎይታ በተደጋጋሚ ስልክ ቢደውልም ለማንሳት ፈቃደኛ ባለመሆናቸው ሀሳባቸውን ማካተት አልቻልኩም ብሏል። የኦብነግ ፓርቲ ግን አልገደልንም ብሎ መካድ ሁለተኛ ጥፋት ነው ብለዋል። ለመካድ ከፈለጉ ሁኔታውን ቀርጸው ለምን በማህበራዊ ሚዲያ ለቀቁት? ሰሞኑን በማህበራዊ ሚዲያ የሚስተዋለው የግድያ ምስልስ ለመግደላቸው ምስክር አይደለም ወይ ሲሉ ጠይቀዋል። ባለሀብቱ ወርቁ አይተነው በ1 ቢሊዮን ዶላር የሲሚንቶ ፋብሪካ ሊገነቡ መሆኑ ተሰማ። ባለሀብቱ ወርቁ አይተነው አዲስ የሲሚንቶ ፋብሪካ ሊገነቡ መሆኑ ታውቋል። የአቶ ወርቁ አይተነው አዲሱ የሲሚንቶ ፋብሪካ የባለሀብቱ ከፍተኛ ኢንቨስትመንት ነው የተባለው 1 ቢሊዮን ዶላር ካፒታል ተበጅቶለታል ተብሏል። ህወሓት ከጦርነቱ ጋር በተያያዘ ከፍተኛ ቁጭትና ዛቻ የሚያነሳባቸው አቶ ወርቁ አይተነው አሁን ላይ አዲስ ነገር ማሰማታቸውን የተገለጸው። አቶ ወርቁ አይተነው ከዚህ ቀደም ትልቅ መዋለ ንዋይ ያፈሰሱበት ባለፈው ዓመት ባስመረቁት የዘይት ፋብሪካ ላይ ነበር። ባለሀብቱ WA ሲሉ ለሰየሙት ዘይት አምራቾ 5.2 ቢሊዮን ብር አፍሰዋል። የባለሀብቱ የዘይት ማምረቻ በደብረ ማርቆስ ከተማ በ17 ሄክታር ቦታ ላይ የሚገኝ ነው። አሁን ወደ ሲሚንቶ ፋብሪካ ፊታቸውን ያዞሩት አቶ ወርቁ አይተነው የናሽናል ሲሚንቶ አቶ ቡዛየው፣ የደርባውን መሐመድ ሁሴን አሊ አልሐሙዲና በቅርቡ የሀበሻ ሲሚንቶ 40% ድርሻን የገዙት ሌላኛው የንግድ ሰው ደግሞ የጌቱ ገለንቱን የንግድ ስራ ይቀላቀላሉ ተብሏል። አቶ ወርቁ አይተነው ከዘይት ፋብሪካቸው ጋር በተመሳሳይ ስያሜ ለሚገነቡት የሲሚንቶ ፋብሪካ በአማራ ክልል ደጀን ከተማ አካባቢ 150 ሄክታር ቦታ ጠይቀዋል የተባለ ሲሆን ለፋብሪካው የንግድ ሸሪክ እየፈለጉ ስለመሆኑም የእንግሊዝኛው ሪፖርተር ጋዜጣ ዘገባ ያመላክታል። የፋብሪካው ፕሮጀክት ማናጀር የሆኑት አቶ ቃሲም ሲራጅ ፋብሪካውን በ2 ዓመት ጊዜ ውስጥ ገንብቶ ለማጠናቀቅ ዝግጅታችንን አጠናቀናል ማለታቸውን ጋዜጣው አክሎ አስነብቧል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሐምሌ 11 ቀን 2014 ዓ.ም የተካሄደውን የመጅሊሱን ምርጫ እንደማይቀበል አሳወቀ። ነሐሴ 13 ቀን 2014 ዓ.ም በተፈጸመው የክልሉ የእስልምና ጉዳዮች ምክር ቤት ደብዳቤ እንደተገለጸው ከወር በፊት አዲስ አበባ ሸራተን ሆቴል የተካሄደው የመጅሊሱ ምርጫ ህገወጥ በመሆኑ የክልሉ ምክር ቤት እንደማይቀበሉ አሳውቀዋል። ከክልሉ የተላከው ደብዳቤ በ2005 በተካሄደው የእስልምና ምክር ቤቶች ምርጫ የክልላችን ተወካይ በተገኙበት በተካሄደው ጠቅላላ ጉባኤ በተላለፈው ውሳኔ መሰረትም የመተካት ሂደት በህጋዊ አሰራርና ሁሉንም ሙስሊም ማህበረሰብ ያሳተፈ የምርጫ ደንብ ተዘጋጅቶለት በዑላማዎች የበላይነት አገር አቀፍ አጠቃላይ ምርጫ እንዲደረግ እንጠይቃለን ብሏል። ከዚህ በተጨማሪም የፌዴራል መንግስት ባለፉት 3 ዓመታት ለ6 ወር በሚል ወደ 3 ዓመት፣ አሁን ደግሞ ህዝብ ያልመረጣቸውን ቡድኖች በራሳቸው ፍላጎት ብቻ ለቀጣይ 3 ዓመት የስልጣን ዘመን ለመቆየት እየተደረገ ያለው የአንድ ቡድን የበላይነትን በማንገስም ለ1443 ዓመታት የቆየውን እስላማዊ አስተምህሮት ለማዳከም የሚደረገው እንቅስቃሴ ተገቢ አይደለም ሲል ከበድ ያለ ማስጠንቀቂያን አሰምቷል። በዚህም ያላቆመው የምክር ቤቱ መግለጫ የአማራ ብሔራዊ ክልል መንግስት በፌዴራል የተደረገውን ህገወጥ የመጅሊሱ ምርጫ ህግን ያልተከተለ በመሆኑ በአማራ ክልል ተመሳሳይ ድርጊት እንዳይፈጸም ሲል የአማራ ክልል መንግስትንም አሳስቧል።
ወደ ውጭ ዜናችን ስናልፍ ግብጽ ከአሜሪካ ጋር መኳረፏ ተሰማ። ለዘመናት በወዳጅነት የዘለቀችው ታሪካዊ ጠላት ግብጽና አሜሪካ ወደ መኳረፍ መሄዳቸውን የተሰማው። ለእነዚህ ሁለት ነባር ወዳጆች መኳረፍ በምክንያትነት የተጠቀሰው ደግሞ የግብጽ ወደ ሩሲያ ለመሻገር መሞከር መሆኑን የተዘገበው። ይህ የሆነውም ግብጽ በድብቅ ሱ 35 ተብለው የሚጠሩ ተዋጊ ጄቶችን ከሩሲያ ለመግዛት መሞከሯ ሲሆን፣ ሩሲያም እነዚህ ጄቶችን ለግብጽ ለመሸጥ መጀመሪያ ግብጽ ከሰርቢያ ጋር ባለ 12 ነጥብ የትብብር ስምምነት መፈረም እንዳለባት በቅድመ ሁኔታዎች አስቀምጣለች ነው የተባለው። አንዳንድ የግብጽ ሚዲያዎች ስለዚህ የትብብር ስምምነት ጉዳይ ለማጣራት ሲሞክሩ የጦር መሳሪያ ግዢ ጥያቄውን በመዘገባቸው የጆ ባይደን መንግስት ከግብጽ ጋር ያለው ግንኙነት እንደተቀዛቀዘ ዘግበዋል። ያም ሆኖ ምንም እንኳን አሜሪካ ስለዚህ ጉዳይ በይፋ ምንም አይነት ዲፕሎማሲያዊ መልእክትን ባታስተላልፍም፣ ስማቸውን መግለጽ ያልፈለጉ የአሜሪካ ዲፕሎማቶች ዋሽንግተን ዲሲ በግብጽ የድብቅ መሳሪያ ገበያ ወደ ሞስኮ መሄድም እጅጉን እንዳሳሰባት እየተገለጸ ነው። ታይዋን ቻይና አሁንም በታይዋን ዙሪያ ወታደራዊ ልምምድ ማድረጓን ቀጥላለች ስትል የድረሱልኝ ድምጿን አሰማች። የታይዋን የመከላከያ ሚኒስቴር 17 የቻይና ተዋጊ ጄቶችና አምስት መርከቦች በታይዋን ዙሪያ ታይተዋል። የቻይና ወታደራዊ ልምምድ መቀጠሉንም እወቁልኝ ብሏል። በልምምዱ ወቅትም አራት የቻይና ጄቶች በሰላም ጊዜ እንደ ወሰን የሚያገለግለውን የታይዋን ስትሬት አማካኝ መስመር ማለፋቸውን ሮይተርስ ነው የዘገበው። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ቻይና የግዛቷ አካል አድርጋ የምታያትን ታይዋንን መጎብኘታቸውን ተከትሎ ቻይና በጣም ግዙፍ የተባለ ወታደራዊ ልምምዷን አድርጋለች፣ አሁንም ቀጥላለች ነው የተባለው። ቻይና ወታደራዊ ልምምዷን ያደረገችው ለፔሎሲ ጉብኝት አጸፋ ሲሆን በአጭር ቀን ይቆማል የተባለው ልምምድ ግን እስካሁን ቀጥሏል ስትል ታይዋን ድምጿን እያሰማች ነው። ከፔሎሲ ጉብኝት በኋላ በአሜሪካ ሕግ አውጪዎች የሚመራ የልዑክ ቡድን ታይዋንን ዳግም መርገጡ ደግሞ የቻይናን ጦር ክፉኛ አስቆጥቷል ነው የተባለው። ምንም እንኳን አሜሪካ ከታይዋን ጋር መደበኛ የሆነ የዲፕሎማሲ ግንኙነት ባይኖራትም ከታይዋን ጋር ያላትን ግንኙነት የማጠናከር ፍላጎት አላት ተብሏል። አሜሪካ ቻይና የግዛቷ አካል አድርጋ ከምታያት ታይዋን ጋር ያላትን ግንኙነት በቻይና ዘንድ ተቀባይነት አላገኘም። ቻይና በቅርቡ የአሜሪካ አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ትንኮሳ ስትል የገለጸች ሲሆን በፔሎሲ ላይ ማዕቀብ መጣሏም ይታወሳል። ቻይና በፔሎሲ የታይዋን ጉብኝት ምክንያት ከአሜሪካ ጋር የነበራትን ወታደራዊ ትብብር ማቋረጧም የሚታወስ ነው። አንድ አፍታዎች ነን። የዕለት ዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።